ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ነፃ ወግ ነው። በዛሬ ፕሮግራማችን ፖሊሲ አቀፍ የሆነው ረሃብና የአማራ ሕዝብ ዕጣ ፈንታ በሚሉ ርዕሶች ላይ አንዳንድ ሀሳቦች እናካፍላችኋለን። ተከታተሉን። የአማራ ሕዝብ ከዚህ በፊት በህወሓት አሁን ደግሞ በብልጽግና ፖሊሲና ስትራቴጂ ተቀርጾበት ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጦርነቶችን እያሳለፈ ያለ ህዝብ ነው። በዋናነት ዛሬ ልናየውና ሰፋ ያለ ሀሳቦች እናካፍልበት የወደድነው ኢኮኖሚያዊ ጦርነቱ በአማራ ህዝብ ላይ ያመጣው ችግር ምንድን ነው? ይህንን ችግርስ እንዴት መፍታት አለብን? እንዴት መቋቋም አለብን? በሚለው ላይ አንዳንድ ሀሳቦችን እናካፍላችኋለን። ተከታተሉን። ይህ ኢኮኖሚያዊ ጦርነት ፖሊሲ ተቀርጾበት strategically እየተሰራበት ያለ ጦርነት ነው። ስርዓቱ የአማራ ህዝብ በሚያመርትበት፣ በሚዘራበትና እህሉን በሚሰበስብበት ወቅት ጦርነቶችን በመክፈት እርሻውን እንዳያርስ፣ ዘሩንም እንዳይዘራ፣ የዘራውን ደግሞ እንዳይሰበስብ በማድረግ ከዛም በኋላ ብሎም የሰበሰበውን በማቃጠል የአማራ ህዝብ በቀለብ በምግብ ቤተሰቦቹን እንዳይቀልብ ራሱንም እንዳይችል እየተደረገ ለስደት፣ ለሞትና ለተለያዩ ችግሮች እየተጋለጠ ያለበት ሁኔታ ነው ያለው። ብሎም ከዚህ የተረፈው ህዝብ ደግሞ ቁጥሩን ሊቀንስበት በሚችል ደረጃ የፖሊሲ ስራ እየተሰራበት ያለ ሁኔታ ነው። በዋናነት እነዚህ ችግሮች ምንድን ነው እየፈጠሩ ያሉት፣ አላማቸው ምንድን ነው ስንል ይህ ፖሊሲ አቀፍ የሆነው ስራ የአማራን ህዝብ ቁጥር መቀነስ፣ ሌላው strategically የሆነው የዘር ማጥፋት ወንጀልም ተደርጎ የሚታሰብና የሚወሰድ ስራ ነው እየተሰራ ያለብን። ትልቁ target ኣቸው የአማራ ህዝብ በኢኮኖሚ ራሱን ካልቻለ ምንድን ነው ልናደርገው የምንችለው፣ ለራሳችን ልናደርግበት ልናመቻችበት የምንችል ሂደት ምንድን ነው ተብሎ ታቅዶ የሚሰራበት ሁኔታ እንዳለ ማየት ይቻላል። የአማራ ህዝብ በቂ የሆነ ኢኮኖሚ ከሌለው፣ በቂ የሆነ ህዝቦች ልጆችን የሚቀልብበት መንገድ ከሌለው ለስደት ይዳረጋል፣ እንዳልነው ለሞት ይዳረጋል። ይሄ ማለት የአማራ ህዝብ ቁጥር ይቀንሳል። Strategically የዘር ማጥፋት ወንጀልም ተፈጸመበት ማለት ነው። የራሱ የሆነ የማይጠቅም፣ ለራሱ የማይሆን፣ ባርነትን ልብሱ ያደረገ ትውልድም ለመፍጠር ትልቅ ስራ የሚሰራበት ስትራቴጂ። ምክንያቱም ምንድን ነው፣ economically ደካማ ከሆነ ይህ ማህበረሰብ በደካማ ጎኑ እየተገባ የዕለት ጉርሱን ብቻ እየተወረወረለት እነሱ በሚፈልጉት መንገድ የሚኖር፣ መብቱን የማይጠይቅ፣ ለህልውናውም የማይታገል ትውልድ ለመፍጠር የሚጠቀሙበት ሌላው ስትራቴጂ ነው ማለት ነው። ሌላው አሁንም economically ደካማ ከሆነ ይህ ህዝብ ለራሳቸው ጥቅም ሲሉ የህዝብን ጥያቄ ይዘው እየታገሉ ያሉ ኃይሎችን ለመጉዳት የሚጠቀሙበት፣ የራሳቸውን ባንዳ ለመፍጠርም የሚጠቀሙበት ሌላው የኢኮኖሚ ማደህየት፣ በኢኮኖሚ የመጉዳት ስራቸውም ፖሊሲ አቀፍ ነው የምንለውም በዚህ ምክንያት ነው ማለት ነው። ስለዚህ የአማራ ህዝብ ይህንን ጦርነት፣ ኢኮኖሚያዊ ጦርነቱን አሸንፎ ራሱን ችሎ ለህልውናውም መታገል፣ ራሱንም ማስከበርና ዘሩም እንዳይጠፋ ለማድረግ በአንድነት ቆሞ እንደዚህ አይነት ስራዎችን መስራት ያስፈልጋል። ዋናው የመፍትሄ ሀሳብ ምንድን ነው ስንል የመፍትሄ ሀሳቡ የአማራ ህዝብ እና መሰል የጥቃቱ ሰለባ የሆኑ ህዝቦች በጋራ በመቆም ይህን እንደዚህ አይነት ፖሊሲና ስትራቴጂ ቀርጸው የሚታገሉ፣ ህዝብን ለማጥፋት የሚሰሩ ኃይሎችን በዋናነት ይህን ስርዓት መለወጥ ያስፈልጋል። የስርዓት ለውጥ ከሌለ ነገ ከነገ በኋላ ሌሎችም ህዝቦች የዚህ ችግር ተቋዳሽ ስለሚሆኑ በጋራ ቆሞ ይህን ስርዓት ማስወገድ ያስፈልጋል። የስርዓት ለውጥ ማምጣት ግዴታ ነው። ሌላው በአሁኑ ወቅት የተከሰቱ የረሃብ ችግሮች አሉ። በዋናነት በስፋት እየታየ ልንደብቀው የማንችለው ችግሮች አሉ። ይህንን ችግር ደግሞ ማንኛውም ሰብአዊነት የሚሰማው ህዝብ፣ ማንኛውም ሰብአዊነት የሚሰማው አካል የራሱን ድርሻ በመወጣት እነዚህን ህፃናቶችን፣ አዛውንቶችን፣ እናቶችን ከሞት ሊታደግ ይገባል ማለት ነው። በዋናነት በላስታ ላሊበላ በቡግና ወረዳ የተከሰተው ረሃብ ጊዜ የማይሰጥ፣ ነገን እንደርስላቸዋለን የማንለው፣ ለዛሬ ብቻ ካልሆነ ነገን ልናገኛቸው የማንችላቸው እጅግ በጣም ብዙ ወገኖቻችን በረሃብ ላይ ያሉ። ይህን በተመለከተ በተለይ በእስራኤል ሀገር የታጠቅ አማራ ማህበር በእስራኤል ትኬቶችን አዘጋጅቶ ገቢ እያሰባሰበ ያለበት ሁኔታ ነው ያለው። ስለዚህ በዚህ ሀገርም ያሉ አማራዎች ሌሎች ኢትዮጵያውያንም ቤተ እስራኤላውያንም ሁሉም ሰብአዊነት የሚሰማው አካል ሊሳተፍበት የሚችል የገቢ ማሰባሰቢያ ስራ እየተሰራ ስለሆነ በመሳተፍ የበኩላችን አድርገን ህጻናቶችን፣ እናቶችና አዛውንቶችን እንድናተርፍ በዚሁ መንገድ እግረ መንገዳችን ጥሪ ማስተላለፍ እንፈልጋለን። አድማጭ ተመልካቾቻችን፣ ለዛሬ የነበረው ፕሮግራማችን በዚህ ተጠናቋል። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።